አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሐሙስ ጥቅምት 18 2014 ዓ.ም የሐሙስ የረፋድ መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች፣ በዚህ የሐሙስ የጠዋት ረፋድ መረጃዎች እጅግ በጣም በሚያሳዝኑና በሚገርም ሁኔታ በርካታ መረጃዎች እየወጡ ይገኛሉ። በተለይም ትላንት ሮብ ሌሊት ላይ እና እንዲሁም ደግሞ ሐሙስ ረፋድ ላይ የተሰሙ መረጃዎችን የማጋራችሁ ይሆናል። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን የደሴንና የኮምቦልቻ ከተማን ለመቆጣጠር ዋና ኃይሉና መግቢያ በሩ ደግሞ ኩታበር ከተማ መሆኑ ይታወሳል። ታዲያ አሸባሪው የህወሓት ቡድን በተለይ ደሴና ኮምቦልቻን ለመቆጣጠር በኩታበር ከተማ አድርጎ በርካታ ኃይሉን እያንቀሳቀሰ እንደሆነ መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ አየር ኃይሉ በደላንታ አድርጎ ወደ ኩታበር ከተማ በርካታ ኃይሉን ለማስገባት ቢሞክርም በተደጋጋሚ በአየር ኃይል በደረሰበት ሽንፈት አሁን አቅጣጫውን ቀይሮ በሌላ በኩል አድርጓል። እነዚህ አቅጣጫዎች በየት ናቸው የሚሉትን በዝርዝር የማጋራችሁ ይሆናል። በሌላ በኩልም እንዲሁ በወረባቦ በኩል በርካታ መረጃዎች ደርሰውኛል። እነዚህንም በስፋት የማጋራችሁ ይሆናል። ይህ በእንዲህ እንዳለ በትናንትናው ዕለት ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥተዋል። በተለያዩ የ social ሚዲያዎች ላይ በመግለጫቸው ምን እንደሆነ ግን በዝርዝር አልተነገረም። በተለይ የመግለጫው ጭብጥ ሀሳብ ምንድን ነው የሚሉትን ዘርዘር ባለ ሁኔታ በሰባት ንዑስ ክፍል ተከፍሎ የማጋራችሁ ይሆናል። በሌላ በኩልም በተለይ በጠቅላይ ሚኒስትሩና በከፍተኛ የመንግስት ባለስልጣናት እንዲሁም ደግሞ በኢትዮጵያ ሕዝብ በኩል በዚህ በኑሮ ውድነት ይህን ሁሉ ምርኮኛ ምን ልንቀልባቸው ነው የሚሉና እንደዚሁም ደግሞ ኑሮውም ሞተውም ጦሳቸው አይለቀንም በማለት በርካታ ጁንታዎች ወደ ሲኦል እየተላኩ ነው። ይህ በእንዲህ እንዳለ ደግሞ በተለይ ደሴን ለማስመታት መረጃ ሲሰጥ የነበረው ኦፒ ወይም ደግሞ አስተኳሽ በቁጥጥር ስር ውሏል። በሌላ በኩልም በተለይም የድሮው የዮሐንስን ታሪክ ቦሩ ሜዳ ላይ እየተደገመ ነው። ለመሆኑ ዮሐንስ ቦሩ ላይ ምን አደረገ? ጥቂት ታሪኮችን የማካፈላችሁ ይሆናል። እነዚህንና በርካታ የሀገራችን የጦር ግንባር ውሎችን መረጃዎችን በዝርዝር የማጋራችሁ ይሆናል። በሌላ በኩልም ደግሞ ለህወሓት የቀኝ እጅ ነኝ እያለች ህወሓትን ስትደግፍ የነበረችው ሱዳን እጅግ የማትችለው ማዕቀብና ማዕበል ወርዶባታል። በተለይም የአፍሪካ ህብረት መታገድና እንዲሁም አሜሪካ የተለያዩ ጫናዎችን እያሳደረችባት ትገኛለች። እነዚህንና በርካታ መረጃዎችን የምታደምጡ ይሆናል። ክቡራት አድማጮች፣ አብራችሁን ከቆያችሁ እጅግ በጣም ገራሚ መረጃዎችን የምታደምጡ ይሆናል። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁም subscribe፣ like እና share በማድረግ እውነተኛና ፈጣን መረጃ እንድታገኙት እየጠቆምኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው ወራሪውና ዘራፊው የትግራይ ጁንታ ቡድን በተለይ ደሴና ኮምቦልቻን ለመቆጣጠርም መግቢያ በሩን በኩታበር ማድረጉ ይታወቃል። በተለይም ከደላንታ ወደ ኩታበር የሚጓዘውን አስፋልት መንገድ ይዞም በተደጋጋሚ ቢመጣም በደረሰበት የአየር ኃይል ጥቃት መሰረት አሁን ጉዞውን በሁለት አቅጣጫ አድርጓል። ኩታበርን የሚዋጋውም ደግሞ ጁንታው መግቢያውን በሁለት በር አድርጎ ነው። አንደኛ ከደላንታ ወደ ኩታበር የሚጓዘውን የአስፋልት መንገድ ይዞም በተሽከርካሪ እስከ ቀጠናው ይገባል። በተለይ ተሽከርካሪ መመታት ከተጀመረ በኋላም አሁን በእግር ጉዞ ማድረጋቸው ተሰምቷል። በሁለተኛ ደረጃ ከውጫሌ በጉልቦና በጨፌ በዳምታ ትምህርት ቤት አቅንቶም በበረቁ ወይም ደግሞ ዥዋዥዋቴው ድንጋይ በመዝለቅ ማርዬ ከተማ ያርፍና አቅጣጫውን ወደ ኩታበር በማድረግ በተሽከርካሪና በእግሩም ጭምር ያልቀት ውሃን ቀጭን መንገድ አቋርጦም ሳድላና ቢቆጭኝ አድርጎም ወይም ደግሞ ቦሎ ወይም ምንጩ ሻታበር ገበያ ሲደርስ ሶስት ጉዞውን ያሳልጥበትና አማራጭ መንገዶችና ሁለት የገጠር ፒስታ መንገዶችን በመጠቀም በየአቅጣጫው ይበተናሉ። ታዲያ ከምንጩ ትምህርት ቤት በላይኛው ወፍጮ መውቀሪያም ከረመለኩሴ በርን አድርጎ በይማኖ ተራራ በቀጥታም ይማኖ ሜዳና ሽሽጉትን አድርጎ ከፈለገ ወደ ቦሩ ስላሴም ከፈለገ በላይኛው ገልደባም ወደ ቦሩ ሜዳ ይገባል። በመሆኑም ከዛሬው የቦሩ ሜዳ ጦርነት ቀጥሎም ዳግም ህወሓት የመሸገበት ቀጣይ የማጥቃት ስትራቴጂክ ቦታ በመሆኑም ከሩጋ እስከ ድሬ ጦርነት የተረፉትን ቁስለኛና ሬሳውን እዚህ አካባቢ የልዩ ስሙ አባበጅ የተባለ የአላንሻ የተራራ ጥግ እየጎተተ እንደሄደም ከመረጃ ምንጮቻችን ለማወቅ ተችሏል።
በዚህ አካባቢ ውስን የጦር ሰራዊት ከኩታበር በዶሽኛ አድርጎም ቆረ ሸለቆ አድርጎም በቢሌና ወረደሮ ተራራ ወገብ ለወገብ እስከ አባበጄም እንዳሰፈረም ለማጣራት ተችሏል። በሌላ በኩልም ከምንጩ ትምህርት ቤት ወይም ደግሞ ሻታ በር ገበያ ተነስቶም አሁንም የኩታበርን አቅጣጫ ይዞ በታች ጊጣ ወይም ደግሞ ስድስቱ አድርጎ በ05 ቀበሌ የቁርጣምና የአባ ጫማ እንዳገታማ ቦታዎች ተጉዞም ወርቃሪያ ገበያ ላይ በመዝለቅ ግማሹ በአባ ጫማ ወደ ይላላ ተራራ የጦርነት ምሽግ ይጓዛል። የቀረው ደግሞ የኩታበርን ኃይል ለመቀላቀል ወደ ቁረ ሸለቆ ወርዶ ማዶ ለማዶ ወርቃሪያ መገንጠያና አላንሻ ይቀላቀላል። እነዚህን አካባቢዎች ህወሓት ለማጥቃት የሚጠቀምባቸውና አመቺ የጦርነት ቦታዎች በመሆናቸው የኩታበር ልጆች ለወገን ጦር መረጃ በመስጠትና በመተባበር ለጀግኖቻችን መሪ በመሆን የወገን አለኝታን በማሳየት እንዲሁም ደግሞ የጠላትን ጦር በማንበርከክ ሁለትም በዚህ ውድ ጊዜያችን የአማራነታችንን ደማቅ አሻራ ማስቀጠልም ይኖርብናል። በሌላ መረጃም ዛሬ ደሴን ለማስመታት መረጃ ሲሰጥ የነበረው የጁንታው OP በቁጥጥር ስር ውሏል። በተለይም በባለሽርጣሞቹ የፋጂ የጊራና ፋኖዎች በቦሩ ሜዳ ግንባር በወጡበት ቅጽበት ከፊት ሆኖ መረጃ ሲያቀብል የነበረው ጁንታ ያገኙታል። በወርም 1200 ብር እንደሚከፈለውና ለ2 ወር ያክልም ኩታበር ቦሩ ሜዳንና ደሴን እንደሰለለም አምኗል። ኩታበር ላይ በነበረው ውጊያ ወታደራዊ መረጃዎችና የመሳሪያ ክምችት ያለበትን ቦታ ሲያስመታ እንደነበርም ተናግሯል። እንደ አይነት ሰላዮች ብዙ ይኖራሉና አሁንም መጠንቀቅ ይኖርብናል። በሌላ መረጃም ሁለቱ ጀግኖች ዛሬ ተገናኝተዋል። የመከላከያው ጀነራል መሐመድ ተሰማና የድሬ ሮቃው ጀግና ጀነራል ሐሰን ከረሙ ተገናኝተዋል። የሁለቱ ጀግና ጀነራሎች ወግና ውሎን ምን እንደሚመስል ላጋራችሁም። በዛሬው ዕለትም በቃሉ ወረዳ የደጋንና ገርባ ህዝብ ጀግኖቻችንን እናበረታታ በሚል ለተከታታይ 3 ወራት ሙሉ ሲዋጉ ለከረሙት የሻለቃ ሹመት ወንድሞች የጀነራል ሐሰን ከረሙ ልጆች ለ3 ቀን እረፍት ካደረጉ በኋላ በዚህ 2 ቀን ውስጥ ከጀነራል መሐመድ ተሰማ ልጆች ጋር በድጋሜ ግንባር የገቡ ሲሆን ይህንንም የባለሽርጣሞችን ገድል በሩቅ ሲሰማ የነበረው ጀነራል መሐመድ ተሰማም ዛሬ ላይ የአርሶ አደሮችን ጀግንነት ባይኑ ለማየት በቅቷል። በዛሬው ዕለትም የአካባቢው ማህበረሰብ ባደረገላቸው የምሳ ግብዣ ሁለቱም ጀነራሎች የተገናኙ ሲሆን ስለ ቀጣይ የትግል ሁኔታና ሌሎችም ጉዳዮች ዙሪያ ተወያይተዋል። ታዲያ ጦሩም አርሶ አደሩን እንደተዚህ ቀደሙ እንደሚደግፍና አርሶ አደሩም አብሮ ከሰራዊቱ ጋር እስከ መጨረሻው ሊዘምት ቃላቸውን ተሰጣተዋል። በተጨማሪም ዛሬ ጀነራል ሐሰን ከረሙ የተወሰኑ ጋንታም በዚሁ ግንባር የዘመቱ ሲሆን በቀጣይ ሁሉ ልጆቹም እንደሚዘምቱ አሳውቀዋል። ስለሆነም ከዚህ አርሶ አደር ጎን ልንቆም ይገባናል። በሌላ መረጃም ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት መግለጫ የሰጡ ሲሆን በተለይም መግለጫቸውም በርካታ ነጥቦችን ያስታውሳል። በተለይም ለአሸባሪው የህወሓት ቡድን የራስ ምታትና በተለይም የሽንፈት ምልክት መሆኑ ጥርጥር የለውም። ለዚህም ማሳያው አንደኛም ከዚህ ከፕሮፓጋንዳ መግለጫ የምንረዳው የኢትዮጵያ ሕዝብ የጁንታውን ፕሮፓጋንዳ መስማት እንዳቆመና በተለይም የደሴና የኮምቦልቻ ሕዝብ ደግሞ መግለጫውን ጆሮ ዳባ ልበስ እንዳሉት ያሳያል። ሁለተኛ፣ የኢትዮጵያ ሰራዊት በጁንታው ላይ ከባድና መራራ ክንዳቸውንም እያሳረፉ መሆኑንና ይህም ቅጣት ደግሞ ቀጣይነቱ በመሆኑም የጁንታው ፍጻሜ መቅረቡን ያስረዳናል። በሶስተኛ ደረጃ ጁንታው ለምዕራባውያን ሸሪኮቹና ለግብፅ የገባውን ቃል በተደጋጋሚ መፈጸም ባለመቻሉም እፍረት ይዞትም civilians እንዳይጎዱ ጥያቄ ለማድረግ ስንል ነው የዘገየሁት የሚል ማስተባበያ ለማቅረብ ሞክሯል። በአራተኛ ደረጃ ጁንታው በከፍተኛ ንቀት ሲያዋርዳቸው የነበሩትን ብሔር ብሔረሰቦች አሁን ላይ እባካችሁ በሁሉን አቀፍ ሀገራዊ ድርድሩም አትርፉኝ የሚል ግልጽ ልመና ለማቅረብ ተሞክሯል። አምስተኛም ጁንታው ፍጹም ግራ መጋባት ውስጥ መሆኑን በግልጽ ለማወቅ ተችሏል። ለዚህም ማሳያው ጦርነቱ አልቋል፣ መከላከያ እጁን ይስጥ ይልና መልሶ ደግሞ በዚያው አፉም መፍትሄው ፖለቲካ በመሆኑም በሀገራዊ ምክክሩ መሳተፍ አለብን ወዘተ የሚል ምክረ ሀሳብ ያቀርብበታል። ጦርነቱ ካላለቀ ልመናን ምን አመጣው? ጁንታው ተዛብቶበታል። በተለይም ዝብርቅርቅ ውስጥ ገብቷል። እኛም ማናውቀው ነገር ጭምር በጁንታው መንደር መከሰቱን መገመት አይከብድም።
ስድስተኛም ምዕራባውያኑ ጁንታውን ማዳን አለመቻላቸውን ጁንታው አሁን ላይ የተገነዘበ መሆኑን ያሳብቅበታል። ቢያንስ ከነስሮቹ የአየር ኃይል ጥቃት ቢታደጉኝ በሚል አየር ጥቃቱን ከደርግ ጋር እያመሳሰለ ይዘላብዳል። አየር ኃይላችን በተለይ ብቃት ላይ እንደሚገኝ ሌላ አስረጂ ነው። በሰባተኛ ደረጃም ደብረ ጽዮን ካራኪኖዋን እንደተሰበረች ቮልስዋገን መኪና እንዲተንሻፎ ተንዛፎ እየተንገጫገጨ መግለጫ የሰጠው አንድም በወታደራዊ ክንፍ ተገዶም አሊያም የጁንታው ጉዳይ ማለቁን ተገንዝቦ ቢያንስ ሳልናገር አለሙት በሚል ያወጣው የቁም ተስካር መሆኑን ተረድተናል። ሲያልቅ አያምር ይላሉ የወሎ እናቶች እንዲህ ሁለቴ የሰውን ፊት ያየ አሳዛኝ ምስኪን ሰው ሲመለከቱ ያ ሁሉም ቡርንቡር እንደ ጉም ተነነ፣ ሰውየውም እያየ ነው ማለቁ ነው። የነ መግበይ ድምፅም ከጠፋ ሰነበተም። ብቸኛ ምርጫቸው ሞት ሆኗልና በፍጹም አይነፈጉም። ቀኑም ቅርብ ነው፣ ቦታውም ወሎ ነው። በሌላ መረጃም ከወረባቦ በኩል በደረሰን መረጃ መሰረትም የወራሪው ኃይል በርካታ ጁንታዎች እየተሸኙ ነው። በተለይም አንድ ዙ 23 ከሶስት ተሽከርካሪዎች ጋር ወድመውበታል። አምስት ዋና ዋና አዋጊዎችም ተማርከዋል። አንድ ዋና የግንባሩ መሪ ተገድሎበታል። ወደ ኋላ እየፈረጠጠ እንደሚገኝም ተሰምቷል። ለሀገር ነጻነት የሚዋደቁት የኢትዮጵያ ጀግኖችም የአማራ ፋኖ ሚሊሻና የሀገር መከላከያ ሰራዊት ጋር በመሆነው ወደፊት እየገሰገሱ ነው። በተለይም በወረባቦ በገጠራማ አካባቢዎች አሁንም አሸባሪው የህወሓት ቡድን እየፈረጠጠ ወደ ገበሬው ቤት እየገባ እንደሆነ ለማወቅ ተችሏል። በሌላ መረጃም ከተንታ ወረዳ ኮሚኒኬሽን የተላለፈ ጥሪ፣ በወረዳችን የአሸባሪው ኃይሎች ጉና አካባቢ ከመታየታቸው ውጪም ተንታ ወረዳ ፍጹም ሰላም ስትሆንም፣ ስለዚህ አካባቢያችሁን ለቃችሁ ወጣችሁ ወደ ቀያችሁ በመመለስም ለሰራዊቱ ደጀን በመሆን ይጠበቅባችኋል እያለን በአጠቃላይ ለወረዳችን ነዋሪዎች የምናስተላልፈው መልእክት ደግሞ ጸጉረ ልውጦችን በመከታተል ለሚመለከተው ክፍል ጥቆማ በመስጠት እንተባበር ሲል መግለጫ ሰጥቷል። ይህ በእንዲህ እንዳለም የኢትዮጵያ ጀግኖች ዛሬ ጥቅምት 18 2014 ከሌሊቱ 7 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምሮ ባደረጉት ተጋድሎም ወራሪው ኃይል በቦሮ ሜዳ አቅጣጫም ገልዴባና ጉላሳ ከተባሉ አካባቢዎች አስለቅቀው ወደፊት እየገሰገሱ እንደሆነ ከቦታ የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ በሌላ በኩልም በተለይም የአፄ ዮሐንስ ዘር የሆኑት የአሸባሪው የህወሓት ቡድን ከዛሬ 100 ዓመት በፊት በወሎ ላይ የሰራውን ግፍም የፈጸመውን በደል ረስተውት አልነበረም። ቦሩ ሜዳ ላይ ሰብስቦ ደማቸው እንደ ጅረት ፏፏቴም እስኪፈስ ድረስም ያደረሰውን ጭፍጨፋ ዘንግተነው አልነበረም። ግና ቂም ቋጥረን ቂም አዝለን ደግሞ በእነርሱ ልጆች ላይ የበቀል ብትርን አልሰነዘርንም ነበርም። ይልቁንስ ተፈጥሮ በብዙ ለሚጎዳቸው የትግራይ ሰዎች ለምኖም ሆነም ሰርቶ ማግኘታቸው ወሎ ላይ መሆኑ ይታወቃል። የወሎ ሰው አውድማውን ሲሰበስብም ከአውድማ ላይ እህሉን ለእነርሱ በቁና አድርጎም ሳይሰጥ አያነሳም ነበርም። እነርሱም የመኸር ወቅት ሲኖር ደግሞ ልጆቻቸውን አዝለው ለልመና ይመጡ ነበርና በወሎኛ አጠራር ባጎታ ይባላል። ወሎ ካመረተው የሚያካፍለው ከጥሪቱም የሚያጋራው ለዮሐንስ ልጆች ነበር። በተለይ የወሎ ሰው ቂም ይዞ ልበቀል አለማለቱ ሳያንስ እርሱ ደግሞ እጁን ይዘረጋላቸው ነበር። በነገራችን ላይ ዮሐንስ ወሎን የግዛቱ አካል አድርጎም እንደገዛውም ሁሉም ንጉስ ሚካኤል ወይም ሙሐመድ አሊ የትግራይን ግዛት አድርጎ ለረጅም ዓመት ገዝቶት ነበር። ያኔ በንጉስ ሚካኤል ዘመን ግን በዘሩ በብሔሩ መሰረት የተፈጸመ ጥቃት አልነበረም። በተለይም ደግሞ ዛሬ ዮሐንስ ልጆች ድሮ አባታቸው የሰሩትን ግፍ ዳግም ሊፈጽሙ ወደ ወሎ ተመሙ። ያጎረሳቸውን እጅ ሊነክሱም፣ የደፋቸውን ምርኩዝ ሊቆርጡ ደግሞ ያበላቸውን ማዕድ ሊሰብሩም፣ እንዲሁም የሚገርመው ግን ግፍ ለመፈጸም ባሰቡበት ቦሩ የአባታችን አጥንት ወጋቸው። በቀበሩበት ምድር ተቀበሩም። በወሎዬዎች ደም የጨቀየው ቦሩ በእነርሱም ደም ጨቀየም።
ግፋቸው በበደላቸው ራሳቸውን አጠፋቸው። ዛሬ ትግራይ በዚሁ ከቀጠለም ወጣት አልባ ወይም ወንድ አልባ ክልል መሆኑ የማይቀር ነው። ኢትዮጵያን እናሸንፋለን መስሏቸውም ህዝቡን አስጨርሰው ምን እንደሚረከቡ ገርሞ ያስገርማል። በእርግጥ ወሎ መቀበሪያቸው መሆኑ በእርግጥም የማይቀር ጉዳይ ነው። ድል ለኢትዮጵያችን እያልን አሁንም መቀበሪያቸውን በወሎ ማድረግ ይኖርብናል። ወደ ሌላኛው መረጃ የሳምራም ያጎረሳትን የኢትዮጵያን እጅ የነከሰችው ሱዳን በተለይም የአሸባሪውን የህወሓት ቡድን እየደገፈች ለማተራመስ ስታቅድ የነበረችው ሱዳን በራሷ በውስጥ ጉዳይ እየተበታተነችና እየታመሰች ትገኛለች። በተለይም ስለ ሱዳን አምስት ጉዳዮችን ስናነሳም አንደኛ፣ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ለሱዳን የተመደበውን 700 ሚሊዮን ዶላር እንደሚያቋርጥ አስታውቋል። ሁለተኛ፣ የዓለም ባንክ ለሱዳን የሚያደርገውን ድጋፍም አቁሟል። ሶስተኛ፣ አውሮፓ ህብረት ሱዳን ወደ ነበረችበት የሽግግር ሂደት የማትመለስ ከሆነም የገንዘብ ድጋፍ እንደሚያቋርጥ ጠንካራ እርምጃዎችንም እንደሚወስድ አስጠንቅቋል። አራተኛ፣ አውሮፓ ህብረት አብዱልፈታህ አልቡርሃን በሚመሩት ጦር በተፈጸመ መፈንቅለ መንግስት ከቦታቸው ገለል የተደረጉትም ጠቅላይ ሚኒስትር አብደላ ሐምዶክ አሁንም የሱዳን ህጋዊ መሪ ናቸው ብሎ ያምናል። አምስተኛም ሱዳን በአፍሪካ ህብረት ከማንኛውም ተሳትፏ ታግዳለች። ይህም ደግሞ በህብረቱ መርህ መሰረት የሚካሄደውን የታላቁ የኢትዮጵያን ህዳሴ ግድብ ድርድርን ይጨምራል። በሌላ በኩል በሐይቅ ከተማም አሁንም ጦርነቱ እንደቀጠለ ሲሆን አሸባሪው የህወሓት ቡድን ወደ ከተማ በመቅረብ የተለያዩ ከባድ መሳሪያዎችን እየተኮሰ ሲሆን የሀገር መከላከያ ሰራዊት ፋኖና ሚሊሻው አሁንም እየተዋደቀ ይገኛል። በተለይም ሐይቅንም አላስገባ ያለው የሀገር መከላከያ የአማራ ፋኖና ሚሊሻም በህወሓት ላይ አጸፋዊ ምላሽ እየሰጠው ይገኛል። እስካሁን ድረስ ሐይቅ ለመግባት ባለመቻሉም አጠቃላይ ኃይሉን ወደ ኩታበር አቅጣጫ በማዞር ዞሮ ወደ ደሴ ለመግባት ሙከራ ላይ እያደረገ ነው። በመሆኑም ከቦሩ እስከ አዳንሻ ሜዳ ድረስ የኢትዮጵያ ሰራዊት እየገፋ ይገኛል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።